ሰላም ጤና ይስጥልን ክቡራትና ክቡራን የአቢሲኒያ ቤተሰቦች እንደምን አላችሁ? አሁን መረጃዎችን ይዘንላችሁ ቀርበናል። ወደ መረጃዎቹ እናልፋለን። የአቶ ልደቱ አያሌው መጽሐፍ ሊወጣ ነው። ስለሱ የምናብራራላችሁ ይሆናል። በአማራ ክልል የትራፊክ አደጋን ለመቀነስ ንቅናቄ ተጀምሯል። ስለሱም የምንነግራችሁ ይኖረናል። አድማጭ ተመልካቾቻችን አብራችሁን እንድትቆዩ እየጋበዝን በመረጃዎቻችን ውስጥ የምናካትታቸው ትዝብቶች የጸሐፊውንና የአዘጋጁን ሀሳብ እንደሚገልጹ ለተከታታዮቻችን መግለጽ እንፈልጋለን። ውድ የአቢሲኒያ ኢትዮጵያ ቤተሰቦች like፣ share፣ subscribe ማድረግ አትርሱ። የ notification button ኗን ብትጫኑም አዳዲስ የምናዘጋጃቸው መረጃዎችና ትዝብቶች ይደርሷችኋል። አሁን ወደ ዘገባዎቹ እናልፋለን። በምስሉ ላይ የምትከታተሉት ተፈጥሯዊ የሆነና በንጋት የተቀረጸ ምንም አይነት effect ያልገባበት ምስል ነው። እሱን እየተከታተላችሁ መረጃዎቹን ትዘሙ ዘንድ በአክብሮት እንጋብዛለን። ወደ መጀመሪያው መረጃችን ስናልፍ በብዙዎች ዘንድ እንደሚገለጸው አሁን አሁን የመሪነትን ሚና ለመጫወት ሀሳብን ጠረጴዛ ላይ ማስቀመጥ እንደ ግዴታ የሚቆጠር እየመሰለ መጥቷል። ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት እርካብና መንበር የሚል መጽሐፍ ጽፈው ብዙዎቻችን በብዕር ስማቸው ነገ እንዲሆን የሚፈልጉትን ነገር ምክር እየሰጡ እንደኖሩ ብዙዎች ሊገልጹ እንደሞከሩት ሁሉ በተቃራኒው ደግሞ የሚፈልጉትን ነገር እያሳየ ወደምትፈልገው ቦታ ተወስዳቸዋለህ የሚል ሀሳብ በማውጣት እሳቸው የዚህ ሀሳብ አለቃ ናቸው፣ ዲሞክራሲ እያሳዩ እሳቸው ወደሚፈልጉት ቦታ ሊወስዱን አስበዋል ያሉም ነበሩ። ያም ሆነ ይህ ሀሳብን በንግግርና በቅጽበታዊ ክንውን ከመግለጽ ይልቅ በጽሁፍ መግለጽ የተሻለ እንደሆነ እናምናለን። በዛሬው መረጃችን ግን ልንነግራችሁ ያሰብነው አንድ ጉዳይ አለ። ከዚህ በፊት በሰራነው ዘገባ እንዳሳወቅናችሁ አቶ ልደቱ አያሌው ከፍርድ ቤት ወደ ፍርድ ቤት በመዘዋወር ጉብኝታቸው እንዲቀጥሉ የቢሾፍቱ ፍርድ ቤት ፈልጓል ብለን አሳውቃችሁ ነበር። እሳቸው ፍርድ ቤቱ ቢከሰኝም ያለሁበት እስር ቤት ግን ለእኔ ምቹ ነው፣ ባለሁበት ባሳልፍ ደስ ይለኛል ብለዋል የሚል ምላሽ ከስራ ባልደረባቸው ሰምተን በአግራሞት ይበል ብለን ነበር። ዛሬ ከወደ ርዕዮት ሚዲያ የሰማነው ዜና ግን የአቶ ልደቱ አያሌውን የሞራል ከፍታ የሚለካ ሆኖ ነው ያገኘነው። በቅርብ የእሳቸው የአእምሮ ውጤት የሆነ መጽሐፍ ሊወጣ እንደሆነ በርዕዮት ይፋዊ የፌስቡክ ገጹ አሳውቋል። አቶ ልደቱ አያሌው በመጽሐፋቸው እውነት መንግስት እንዳለው ሕገ መንግስቱን የሚንድ ሀገርን የሚገረምድ ጽሑፍ ወይስ ለሀገርና ሕልውና ትልቅ አስተዋጽኦ የሚያበረክት መጽሐፍ ይዘው ብቅ ይላሉ የሚለው የሁላችንም ጥያቄ ነው። ምናልባትም ነገን ከመተንበይ የዘለለ ማንም መጽሐፉን ሳያነብ ሊተች አይችልም። ግልፍተኛ ተች ልሁን ከተባለ ግን እሳቸው እስር ቤት ስለሆኑ ከእስር ቤት ያልወጣ መጽሐፍ ሊጽፉ ይችላሉ የሚል ይኖራል። አለዚያም ደግሞ ሀገርን ያቀናል፣ ይቀይራል የሚልም ተሟጋች አይጠፋም። ያም ሆነ ይህ ርዕዮት በእጄ ገብቷል ብሎ እንደገለጸው ከሆነ የመጽሐፉ ርዕስ 27 ሲደመር 2 ይላል። የተጻፈው ደግሞ በዚሁ ዓመት መሆኑ ትልቅ አግራሞትን ያጭራል። ወደ ሁለተኛው መረጃችን ስናልፍ በአማራ ክልል የትራፊክ አደጋን ለመከላከል የንቅናቄ መልእክት እየተላለፈ ነው። የብዙዎቻችን ሕይወት ያንኳኳው የትራፊክ አደጋ እልፍ አላፋትን ያለ ደጋፊ አስቀርቷል። ይባስ ብሎ የኮሮና ወረርሽኝ ከመጣ በኋላ ወደ ጎን ተብሎ ትኩረት ተነፍጎት የብዙዎችን ሕይወት መዳሰሱንና የሐዘን ምንጭ መሆኑን ቀጥሏል። ዛሬ ከወደ ባህር ዳር የሰማነው ዜና ግን ይህን የቀየረና የሚያስተካክል ይመስላል። ዛሬ እሁድ ጳጉሜ 1 ረፋድ ላይ ብዙ ጎዳናዎች ላይ ያካለለ በተጓዦች በማርሽ ባንድ አቅራቢዎች የታጀበ የማነቃቂያ ፕሮግራም ተካሂዷል። በዚህ ፕሮግራም ብዙ ተሳታፊዎች የተሳተፉ ሲሆን በተለያዩ መፈክሮችና መልቃዶችም የማነቃቂያ መልእክቱ ሲተላለፍ ነው የዋለው። እንደርሳለን፣ የትራፊክ አደጋ ጉዳይ የኔ ጉዳይ ነው፣ ሕይወት የተሽከርካሪ ዕቃ አይደለም፣ መለዋወጫ የለውም የሚሉና ሌሎች መልእክቶችን በመንገድ ላይ ሲነበቡና ሲደመጡ ተስተውለዋል። ምናልባት በብዙዎቻችን ትኩረት የተነሳው የትራፊክ አደጋ በዚህ መንገድ የመነቃቃት ስራ ከተሰራ ጉዳቱ ይቀንሳል ብለን እናምናለን። ከስፍራው የደረሰን ምስል እንደሚያሳየን ግን ዛሬ በባህር ዳር የማነቃቂያ መልእክቶች እየተሰሩና ብዙ ታዳሚያንም የንቅናቄው አጋር እንደነበሩ ነው።
እና ክቡራን የአቢሲኒያ ኢትዮጵያ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን like፣ share፣ subscribe ማድረግ አትርሱ። የ notification button ኗን ብትጫኑም አዳዲስ መረጃዎች ይደርሷችኋል። ከእኛ ጋር ስለነበራችሁ ከልብ እናመሰግናለን።